ይኸው አስጀምሬዋለሁ።
እሺ። ምን እየሆንክ ነው? እንዳትነካኝ እጮሃለሁ።
አንቺ እባክሽ ቀበቶን።
የማንም ቅንቅን ብስቅን ምንቅን አለ።
ሮማን ባልሽ ጥርስ የለውም። ምን በጥርሱ ነው እንደሚያደርገኝ? ከካሙላ አይኑሯ ጥርሱ ላይ ነው እንደ እቃው ያለው። የፊት ጥርስ የለውም። ሮማን ባልሽ አንድ ጥርሱ ወልቋል። የታችኛው መንደር አይውለቅ እንጂ ጥርሱ ቢወልቅ እኔ ምን አገባኝ? ምድረ እበት።
ሰርጌ ላይም አበሻ ቀሚስ እኔ ሰርግ ላይ ማንም ለብሶ መምጣት አይችልም። መልሴ ላይ ደግሞ normal ቀሚስ ለብሶ የመጣ ሶስት ጠብደል ናይጄሪያ በር ላይ አቆማለሁ። እየቆነጠረ ወደ ቤትሽ ነው የሚመልስሽ። የለም፣ ለልጅ ቦታ የለኝም። No space for kids። ለንደን ላይ ብዙ ሰርግ አይቻለሁ። ሰርግ ይደገሳል። ልጆቻችሁን ይዛችሁ መታችሁ ይራሯጣሉ። ሙሽራ ጠልፈው ሊጥሉ እዛ ላይ ወይ ምግብ አቢ ብለ ይላል። እኔ ሰርግ ላይ ማየት አልፈልግም። ለልጅ ቦታ የለኝም። ልጅሽን ብትፈልጊ babysitter አስጠብቂ፣ ብትፈልጊ ባልሽ ጠብቆ አንቺ ነይ። የኔ problem አይደለም። ሰርጌ ላይም መልሴ ላይም ለልጅ ቦታ የለኝም።
አንተ ለምንድን ነው የቤት ስራ ያልሰራው? ለምንድን ነው የቤት ስራ ያልሰራው?
አይደለም እኮ teacher፣ ሰርቼ
ደግሞ ትመልስልኛለህ እንዴ? Stupid nonsense።
ሰርቼ ነበር ግን ደብተሬን ረስቼው መጥቼ ነው።
ማለት ነበር። ይሄን አንተ የተቋጠረልህ ምሳ ረስተሃል? ረስተሃል እኮ። ታዲያ ለምንድን ነው የቤት ስራ የምረሳው? እ?
አይደለም እኮ teacher፣ እውነት ሰርቼ እኮ ነበረ ግን
ዝም በል እኮ ነው የምልህ። ናውጣ ከረፈፍ ናውጣ። ለምንድን ነው የቤት ስራ ያልሰራው?
ይቅርታ ይቅርታ ሚስተር፣ የቤት ስራ እንደተሰጠ አውቄ ነበረ፣ ግን ትናንትና የቤተሰብ ጉዳይ አጋጥሞን ለዛ ነው ያልሰራሁት።
ኧረ እባክህ ምኑ ጀዝባ ነው ደግሞ፣ በእናታችሁ እየቀለድክ ነው እ?
ሚስተር፣ ለምንድን ነው የሚሳደቡት ታዲያ?
ኧረ ጉዴ ሰደብከኝ ትላለህ እንዴ? ሲያንስ ነው ባይገርምህ። ማይመለከተኝን ነገር ታወራለህ እንዴ ታዲያ?
አስተማሪ ነው። እኛ ከእርሶ ልንማር ነው የመጣ ነው እንጂ ልንሰደብ አይደለም። እናትና አባታችን ለፍተው ጥረው ግረው ከፍለው የሚያስተምሩን ስድብ እንድንማር ሳይሆን ትምህርት እንድንማር ነው። እንኳን እርሱ አይደሉም እናትና አባቴ እንኳን ሰድበውኝ አያውቁም። እኔ ዛሬ ከሰደቡን ደግሞ ነገ ደግሞ ይመቱናል። ስለዚህ ቢሮ ሄጄ ለዳይሬክተሩ ሪፖርት አደርጋለሁ።
እንዴ ቢሮ መሄድ እኮ አያስፈልግም። በቃ ይቅርታ ይቅርታ።
ሁላችንም ልንማር ነው የመጣ ነው። እኛ ደግሞ
እኮ አውቃለሁ፣ ግን ይቅርታ በቃ
ሰደቡኝ እኮ።
ተሳስቼ እኮ ነው እኔ።
ጀዝባ ጀዝባ ብለው ሰደቡኝ እኔ።
እኮ በቃ ተሳስቼ ነው ይቅርታ አልኩ እኮ በቃ ተሳስቼ ተሳስቼ ነው ይቅርታ እኮ።
ሄጄ
ሪፖርት አታድርግ፣ ይቅርታ አልኩ እኮ እንዴ ተሳስቼ ነው ከቤት እንደው ቁርስ በልቼ ስላልወጣሁ ነው። እባክህ እባክህ ይቅርታ፣ እሺ ይቅርታ በቃ ይቅርታ።
በቃ እኮ እርሶ ተጸጽተው ይቅርታ ስለጠየቁ ሄጄ ሪፖርት አላረግቦትም፣ ግን ከዛሬ ወዲህ እንዳይለመዱት ሚስተር፣ እንዳይለመዱት።
እሺ እሺ አይለመደኝም አይለመደኝም። ይቅርታ ይቅርታ።
ኤቢዲ ኤቢዲ፣ እስኪ አንድ ግጥም በይልና።
አረ እኔ ኤቢዲ አይደለሁም ሸምሱ ነኝ።
አየሽ ሸምሱ፣ የሆነ ነገር ታይልና።
ሳይክል እየነዳው እጠብቅሻለሁ፣ ካልመጣሽም እንደው አከራየዋለሁ።
አይነ ስውር የሆነ ሰው ብቸኛ ሊመለከተው የሚችለው ነገር ምንድን ነው?
ምርኩዝ።
በስመ አብ ወወልድ ወመንፈስ ቅዱስ። አይ ይሄ ሆን ብለው እኔን ለማሳበድ ወይ ጨርቄን ለማስጣል የተደረገ ነገር
መሬት መንቀጥቀጥ አይተሻል? በስመ አብ፣ የኔ boyfriend ማለት በጣም ስለሚሳሳልኝ ማለት ነው። ልክ መሬት ሲንቀጠቀጥ መሬት ላይ ንጥፍ ይልና እኔ ከላይ ሆኜ ነው የምንቀጠቀጠው። ስለሚያስብልኝ እኮ ነው።
የኔ boyfriend ምን እንደሚያደርግ ታውቂያለሽ? ልክ መሬቱ ሲንቀጠቀጥ ማለት ነው መሬቱን ይይዟል።
ከዛ መንቀጥቀጥ ያቆማል። ከተማ ውስጥ ሰሞኑን መሬት መንቀጥቀጥ ቀንሶ የለም የኔ ፍቅረኛ ነው።
ይገርምሻል እንዴ by the way እኔ ማለት ነው text አልመልስለት ካልኩኝ ማለት ነው በራሱ በ994 ፍቅሬ የት ነሽ ይልክልኛል ማለት ስለሚያስብ እኮ።
የኔ ባል ማለት ነው text ልኮ ወይ ደውሎ ማለት ነው 2 micro second ብቆይ የውጭ በሬ ነው የሚያንኳኳው።
ዘበኛ ነው እንዴ?
አሁን ሳዘጋይሽ ትናንትና ማታ ማለት ነው ባሌ ራት ነገር እንብላ ብሎ የሆነ ፎቅ ላይ 76ኛው floor ላይ የሚገኝ ሬስቶራንት ወስዶ አዝናንቶኝ እኔ 80,000 ብር ቼክ ነገር ከፍሎ ምናምን ቤት የገባ ነውና ደክሞኝ።
አንቺ እሱ ይገርምሻል እንዴ እኔ 76ኛ ፎቅ ላይ ያለውን ሬስቶራንት ማለት ነው በሊፍት ውረድ ብሎት እታች መሬት ላይ አምጥቶት እንዴት አንቀባሮ እንዳዋለኝ ነው የምልሽ። በስመ አብ።
እኔ guard እንድትጠብቀኝ እንጂ እንድትመታ አልፈቅድልህም። በቃ ማንንም ሰው እንዳትመታ። ማንን ነበር ጉማ award ላይ ማንን ነበር የመታው? ታኩሬ።
አረ አይኑ ትንሽ ቀየስ ያለ ስለሆነ ራስህን ነው የመታ። እኔ መጣው ብለው
እወዳችኋለሁ። ማርያምን መቼም አልጣችሁ።
እንወድሻለን።
እናቴ እንዴት ነሽ? ሰላም ነው አለሁልሽ። የሚበላ ምን አላችሁ?
ጮርናቄ ተፈርሾና ኮርኒስ ተኮንድሾ አለ።
ጮርናቄ ተፈርሾ? ምንድን ነው ጮርናቄ ተፈርሾ? ምንድን ነው ያለው?
ፍርፍር በእንቁላል።
ፍርፍር በእንቁላል ነው ጮርናቄ ተፈርሾ ምናምን ስም የምትቀይሩት? በቃ ፍርፍር በእንቁላል ብላችሁ አታመጡም እንዴ? እሱን አምጪልኝ። እሺ።
እሺ ጋሽ ጋሽ።
ወይ አለቀ?
አለቀ።
ይሄ ሁላ ሰዓት ቆይተሽ?
በጣም ይቅርታ።
ወይኔ ጌታዬ፣ ወይ ኧረ ተረበረ። እሺ ምንድን ነው ሌላ ያለው?
ማዕበል ጋዝ ላይትና አረም ለብለብ።
ስሙን እንኳን በለውም አይደል እንዴ? ምን አይነት እንደው አፈር የበላ ስም ነው የምታወጡት? ማዕበል ጋዝ ላይት ምንድን ነው? መረቁ ስለበዛ ነው? አረም ለብለብ ተው። አረም ለብለብ ምንድን ነው?
ጎመን በቆጮ።
ጎመን በቆጮ? ጎመን በቆጮ አትሉም እንዴ ታዲያ? አረም ለብለብ ምናምን በቃ እሱን ይዘሽልኝ ነይ።
እሺ እሺ።
ምን አይነት ጊዜ ነው ጎሽ ምግቡ ሴታል ይሄ ሁላ ሰዓት እንደው አንጀቴ ተጣብቆ አልቋል ለማለት ነው።
ጋሽዬ? አልቋል አሉኝ።
ምንም የለም፣ አንድ ምግብ እንኳን የለም።
አንድ ምግብ አለ።
ምንድን ነው ያለው?
አረንጓዴ ጨቅጨቅ።
አረንጓዴ ጨቅጨቅ። ሰው ለጥ ለጥስ የላችሁም?
እሱ እንኳን የለንም።
አንቺ ጀምራል። ነይ ነይ ቶሎ ነይ።
Oh my God! Wow! ይሄን አባባል ትጨርስልኛለህ ቶማስ። ሳልይዘው ስርቆት dash።
ሳልይዘው ስርቆት ሌባው ተያዘ።
አሜሪካ መቼ ይኬዳል?
በህልም ተኝተህ።
በህልም።